لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا محمدا عبد الله ورسوله، سيد الأولين والآخرين وقدوة الصالحين المتقين، صلى الله عليه وعلى آله وأصحابه ومن اهتدى بهداه واستنى بسنته إلى يوم الدين. أما بعد، ወንድም እህቶች፣ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የትምህርት የሚደርሳችሁ ሁሉ፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ እንዲሆን ምኞቴ ነው። አላህ ስብሓነሁ ወተዓላ ፍቃዱ ሆኖ ከእናንተ ጋር ሚን አስማኢላሂ ልሑስና፣ ከአላህ መልካም ስሞች መካከል የተወሰኑትን አንዳንድ ነገሮች ለማለት ከጀመርነ ዋላ ደር ብለናል። ዛሬ ከእናንተ ጋር ማውሳት የምፈልገው፣ ማለት የምፈልገው የተወሰኑ ስሞችን ይዤ በሶስት አባባል፣ አሸኩር፣ አሻኪር፣ በሁለት አባባል ስሞቹን አላህ ስብሓነሁ ወተዓላ የጠቀሰበትን፣ ሸኩር ሙባለጋው ፈዓሉን አው ሚፍዓሉን አው ፈዑሉ፣ ፈዑል፣ ሸኩር፣ ሻኪር በ normal አባባል፣ ሁለቱም አመስጋኝ ለማለት ነው። እነዚህ ሁለቱ ስሞች ሸኩር የሚለው በቁርአን ውስጥ አራት ቦታ ወርዷል። ሻኪር የሚለው ደግሞ ሁለት ቦታ ላይ ተጠቅሷል በቁርአን ውስጥ። እነዚህ ሁለቱም ማዕናቸው አላህን ስብሓነሁ ወተዓላ የሚያመሰግኑ ወይ አላህ አመስጋኝ ነው ለማለት የተጠቀመበት ነው። የአላህ ስብሓነሁ ወተዓላ ስም ሻኪር ይባላል። ሸኩርም እንዲሁ። ሱረቱ ፋጢር ላይ ሊዩወፊየሁም ኡጁረሁም ወየዚደሁም ሚን ፈድሊህ ኢነሁ ገፉሩን ሸኩር ይለናል። ሊዩወፊየሁም ኡጁረሁም ምንዳቸውን ሊከፍላቸው ነው፣ ሊሞላላቸው ነው። ወየዚደሁም ሚን ፈድሊሂ ከነሱ ክፍያ በላይ የሆነን ደግሞ ሊጨምርላቸው ነው ከትሩፋቱ ይልና ኢነሁ አላህ ገፉር መሐሪ ነው፣ ሸኩር አመስጋኝም ነው። አላህ ሸኩር ነው፣ ያመሰግናል። ባሮቹን ያመሰግናቸዋል። ያዘዛቸውን በመፈጸማቸው፣ ባላቸው ቦታ በማግኘቱ፣ የተባሉትን በመተግበራቸው ያመሰግናቸዋል። ገፉር ነው። መሀል ላይ ትንሽም ጥፋት ካለባቸው ይምራቸዋል። ምክንያቱም ሸኩር ስለሆነ። ወቃለ ስብሓነህ وقالوا الحمد لله الذي أذهب عنا الحزن إن ربنا لغفور شكور። ከኛ ሐዘን የሚባልን ነገር ያስወገደልን ጌታ አላህ ምስጋና ይገባው ይላሉ። ጌታችን መሐሪና አመስጋኝ ነውና ይላሉ ሲል ገፉሩን ሸኩር። ወመን የቅተሪፍ ሐሰነተን ነዚድ ለሁ ፊሃ ሑስና። ሐሰና የሚሰራ ሰው፣ ወመን የቅተሪፍ ያኒ ያዕመል፣ ሐሰና የሚሰራ ሰው ነዚድ ለሁ ፊሃ ሑስና ኢነ ላሃ ገፉሩን ሸኩር። አላህ መሐሪና አዛኝ ነው። ሹራ ላይ። ወቃለ ስብሓነህ إن تقرضوا الله قرضا حسنا يضاعف لكم ويغفر لكم والله شكور حليم። አላህን ጥሩ ብድር ብታበድሩት፣ መልካም ብድር ብታበድሩት፣ ዩዳዒፍሁ ለኩም፣ ሲከፍላችሁ እጥፍ ድርብ አድርጎ ነው የሚከፍላችሁ። ወየግፊር ለኩም ወንጀላችሁንም ይምርላችኋል ብሎ ወላሁ ሸኩሩን ሐሊም፣ አላህ አመስጋኝ ነውና ታጋሽ ቻይ ነውና። ሻኪር በቁርአን ውስጥ ሁለት ቦታ ነው የወረደው ይሉናል። ቃለ ሱብሓነህ ወመን ተጠወዐ ኸይረን ፈኢነ ላሃ ሻኪሩን ዓሊም። ኸይር ትርፍ ሐጅን ያደረገ ትርፍ ዒባዳን ያደረገ ሰው ሻኪሩን ዓሊም ነው። አላህ ስብሓነሁ ወተዓላ አመስጋኝም ነው፣ የምታረጉትን የሚያቅ ጌታ ነው። ዝም ብሎ አይጥልባችሁም። ማ የፍዓሉ ላሁ ቢዓዛቢኩም ኢን ሸከርቱም ወአመንቱም። አላህ እናንተን ካመሰገናችሁና ካመናችሁ በመቅጣቱ ምን ያደርግለታል? ወካነ ላሁ ሻኪረን ዓሊማ። አላህ ስብሓነሁ ወተዓላ በእነዚህ በስድስቱም ቦታዎች ላይ እነዚህ ሁለቱን ስሞች አላህ ባሮቹን ምንዳ በመስጠቱ አጅራቸውን በመክፈል እንዲያውም ከትሩፋቱ ላይ በመጨመር በዚያ ሰዋቡን እጥፍ ድርብ አድርጎ በመክፈሉ ነው ራሱን አሸኩር እያለ የሚያመጣው። ይህ ማዕና ይህ አባባል ሸኩርና ሻኪር የስራውን ውለታ የማያጠፋ የሰዎችን ልፋት ሜዳ የማይረጭ የማይበትን ነው። እንዲያውም ሂሳብን ከሂሳቡ በላይ ከሚገባው በላይ የሚከፍል ማለት ነው። ሸኩር ማለት ትንሽም ቢሆን የማይንቅ እንዲያውም በትንሽ ስራ ብዙ ምንዳ የሚከፍል። መን ዩቅሪዱ ላሃ ቀርደን ሐሰነን ዩዳዒፍሁ ለኩም። አይታችሁት እንደ የመጀመሪያው አያ ሊወፊየሁም ኡጁረሁም ወየዚደሁም ሚን ፈድሊሂ፣ የዚደሁም ሚን ፈድሊሂ ጭማሪ ያለው ማለት ነው። ወመን የቅተሪፍ ሐሰና ነዚድ ለሁ ፊሃ ሑስና፣ እንጨምርለታለን። ብቻ አንተ ጫፉ ላይ ተገኝ፣ አካባቢው ላይ ተገኝ ነው። አላህ ስብሓነሁ ወተዓላ አመስጋኝ ነው። አመስጋኞችን ያመሰግናል፣ አስታዋሾቹን ያስታውሳል። ወደ አላህ ስብሓነሁ ወተዓላ ስንዝር የቀረበ ክንድ ነው የሚቀርበው። አንድ ክንድ የቀረበው ደግሞ ሁለት ክንድ ነው የሚቀርበው። እሱ ቀስ ብሎ ወደ እሱ የመጣ አላህ እየፈጠነ ወደ እሱ ይቀርባል። ይኸው አንድ ሐሰና የሰራ ሰው 10 ይከፈለዋል። ኢላ 700 ضعፍ። ኢብኑል ቀይም ረሕመቱላሂ ተዓላ ዓለይህ ይሄ ሻኪርና ሸኩር የሚለው ማዕና ሲናገር አላህ አመስጋኝነቱን እናውሳ ካልነ ልዩ መልእክት ነው ያለው ይላል። ከአመስጋኞች ሁሉ የበለጠ ነው። ምክንያቱም አላህ ስብሓነሁ ወተዓላ የሚያመሰግንበትን እንዲሰራ አድርጎ ነው የሚያመሰግነው። ትንሽም ሆነ ትልቅ አይንቅበትም። አላህ ስብሓነሁ ወተዓላ ከአመስጋኝነቱ አንዱ በጣም የሚገርመው ጠላቶቹ እንኳን እሱን የማይታዘዙት እንኳን የሆነ ኸይር ስራ ከሰሩ በዋናው ከሃዲ ስለሆናችሁ ለእናንተ ምንም አላረግላችሁም አይላቸውም። አላህ ይሰጣቸዋል፣ የሆነ ክፍያ ይከፍላቸዋል፣ ያቃልልላቸዋል። ቢያንስ በዱንያ እንኳን ያቃልላቸዋል። አላህ ስብሓነሁ ወተዓላ አመስጋኝ ለመሆኑ እኮ ነው። በግያ ጋጠ ወጥ የሆነች ሴት አንድ ስራ ኸይር ስራ ስትሰራ የጠማውን ውሻ አግኝታ ውሃ ስላጠጣች ምን አደረገ? ማራት።
መንገድ ላይ እሾህ አግኝቶ እንቅፋት ላስወገደ ሰው ማረው። አላህ አመስጋኝ በመሆኑ እኮ ነው 99 ሰው ገሎ 100ም ገሎ ቶብቻለሁ ሲለው ያን ሁሉ እንትን አስለቀንትን አልፎ ጀነት ያስገባው። አላህ ስብሓነሁ ወተዓላ ለሱ የሚያመሰግኑትን ሰዎች እነሱ ከሚያመሰግኑት በላይ ነው የሚያመሰግነው። ዓጀበን ሊአምሪ ልሙእሚን ኢነ አምረሁ ኩሉሁ ኸይር። የሙእሚን ነገር በጣም ይገርማል አሉ ነቢ ዓለይሂ ሰላቱ ወሰላም። የሙእሚን ነገር ሁሉም ኸይር ነው። ኸይር ነገር ካጋጠመው ስለሚያመሰግን አላህ የአመስጋኞቹን አጅር ይሰጠዋል። መጥፎ ነገር ካጋጠመው ደግሞ ይታገስና የታጋሾችን አጅር ይሰጠዋል። ይህ እድል ግን ለሙስሊሞች እንጂ ለሙእሚኖች እንጂ ለማንም አይሆንም አሉ። አላህ ስብሓነሁ ወተዓላ የሚያመሰግኑ ሰዎች አሐቡል ኸልቂ ኢለይሂ ናቸው። የሚያመሰግኑትን ሰዎች የሚከፍላቸው ክፍያ እጥፍ ድርብ ነው። የሆነ ነገር ሰጥቷቸው ካመሰገኑ ከዚያ የበለጠ ይጨምርላቸዋል በማመስገናቸው ብቻ። ካላመሰገኑ የሰጣቸውንም ሊቀማቸው ይችላል። ምክንያቱም ማመስገን ስለሚወድ አላህ ኩፍርን አይወድም፣ ክህደትን አይወድም፣ ምን አይቸልህ ማለትን አይወድም አላህ። ስለዚህ አንተ የሆነ ነገር ጥሩ ነገር ሰርተህ ለወንድምህ፣ ለጓደኛህ፣ ለቤተሰብህ፣ ለሆነ ሰው እንድትመሰገን ትፈልጋለህ። እስቲ አላህ ስብሓነሁ ወተዓላ ለአንተ አድርጎልህ ያላመሰገንከውን ነገር አስታውስ እስቲ። ሁሉ ነገር አመስግነሃል። ይህን የመሰለ አይን፣ ይህን የመሰለ ጆሮ፣ ይህን የመሰለ እጅ፣ ይህን የመሰለ አፍንጫ ሰጥቶ ምን ያህል አመስግነኸዋል አላህን ስብሓነሁ ወተዓላ? ዙሪያውን የምትሰማው ወሬ አንዱ ሲራብ፣ አንዱ ሲታሰር፣ አንዱ ሲባረር፣ አንዱ ሲታመም፣ አንዱ ሲንገላታ ታየዋለህ። አንተ ግን ሰላም ነህ። ምን ያህል አመስግነኸዋል? هل شكرت الله سبحانه وتعالى؟ እኛ እኮ በመሬት ላይ አላህ ስብሓነሁ ወተዓላ የሰጠንን ኒዕማ እናመስግን ብንል ከሚሊዮን አንዷን እንኳን አመስግነን አንዘልቀውም። ለኢን ሸከርቱም ለአዚደነኩም። የአላህ ኒዕማ እንኳን አመስግኖ እንኳን ወሮታውን መክፈል አይደለም ቆጥረን እንኳን እንደማንዘልቀው ነግሮናል። ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ። የአላህን ጸጋ ንቁጠር እንኳን ብትሉ ቆጥራችሁ አትደርሱበትም። ኒዓሙላህ ስብሓነሁ ወተዓላ አክተር ሚን አን ቱሕሳ። አንተ ላይ ያለው እኮ ነው። አንተ ላይ ብቻ ያለው ለአንተ የተሰጠህ በዓለም ላይ ያለው ለኸልቁ የተሰጠው እኮ አይደለም። አንተ ላይ ያለው ኒዕማ ስንት እንደሆነ ቁጥር ብትባል ቆጥረህ አዘልቀውም። ከአፍضል ኒዕማ አን ጀዓለከ ሙስሊመን፣ ከሙስሊሞች ሁሉ አብሮ አንተንም ሙስሊም አድርጎህ ወደ ኢስላም መርጦህ የኢስላም አካል አድርጎህ የነቢያት አካል አድርጎህ የነቢያት ተከታይ አድርጎህ ስንቱ ጓደኛ ያንተ አይነት ሰው ኧረ ካንተ የተሻለ ያውቃሉ የምትላቸው ሰዎች ጊዋያ ላይ፣ ደላል ላይ፣ ጥሜት ላይ እያሉ አንተን ግን ሙስሊም አድርጎህ ሌሎችን ካፊር አድርጎ አንተን አማኝ አድርጎ ሌሎችን በቢድዓ እየተጨማለቁ አንተ ሱና ላይ ሆነ የአላህን ኒዕማ ምን ያህል ነው ያመሰገንከው? ወንድሞች እህቶች፣ በያለንበት የአላህ ኒዕማ እንዲቀጥልልን ከፈለግነ የአላህን ኒዕማ በተጨማሪ እንድንጠቀምበት ከፈለግነ ልናመሰግነው ይገባናል። ጧት ማታ ልናመሰግነው ይገባናል። ላኪን ማመስገን በንግግር የሚገለጽ አይደለም። ማመስገን በተግባር ነው። አላህ የሰጠህን ኒዕማ በተግባር ላይ አውለው። ለይሰት ከሊማቱን ቱቃል፣ ለይሰት ያኒ መዛሂር፣ ኢነማ ተጥቢቃት፣ አዕማል፣ በተግባር ማሳየት ነው ያለብን። ለኢን ሸከርቱም ለአዚደነኩም። የአላህ ኒዕማ በአንተ ላይ ካለ በትክክል ተግባራዊ አድርገህ ሌላውን ኒዕማ እንዲጨምርልህ ልታመቻች ይገባሃል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.